ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? ሰላም አላችሁ? አልሐምዱሊላህ። እና ዛሬ ጁምአ እንዴት አሳልፋችሁ? አልሐምዱሊላህ ኸይረ ስራችን አላህ ይቀበለን፣ ወንጀላችን አላህ ይማረን ብያለሁ። ኢንሻአላህ ሁላችንም። እና ዛሬ የመጣሁት እንድትጠነቀቁ ነው። ያኔ በእኔ የደረሰ እናንተ እንዳይደርሳችሁ ማለት ነው። ዛሬ ቀኑ ጁምአ ነበረ፣ ግን ቆይቷል። ቢያንስ 2 ወር አክል ይሁን እንጃ ግን እና የሆነ ዋትሳፕ ላይ ገብቶ የሆነ የሴት ድምጽ share አረገኝ እና ለካ ወንድ ነው። እኔ ግን ሴት ከየት እንደመጣች ከጉራን group ስንቀራ መታ ትሁን ምን ትሁን ብዬ እሺ ብዬ record ዷን ሲያዳምጥ ሲያይ አባቴ ታሞ ምናምን ምናምን ብር እስቲ የሚልክ ደላላ ካገኘሽ እስቲ ቶሎ ጠቁሚልኝ አስገብልኝ ልልክልሽ ምናምን አለ። Okay አባቴ ታሟል፣ ሐኪም ቤት ነው፣ ለመድኃኒት መግዣ የለም ምናምን ወረፋ ይዟል፣ ቶሎ በይ አለች። እሺ ብዬ እኔም ደግሞ ቀን ያሳስታል አያሳስትም እንዳትሉ ምሉት ይኖራሉ ምናልባት ማለት ነው። በቃ የማይሳሳት አንድ አላህ ብቻ ነው እንጂ የሰው ልጅ መቼም ይሳሳታል። እኔ ራሱ ምንም አልተጠራጠርኩትም። የሴት ድምጽ share አድርጎ በጽሁፍ ያወራኛል ዝም ብሎ። እሺ ብዬ እኔ ደግሞ ተጨንቋል። በቃ እኔ ደግሞ አባቴ ታሞ ምናምን ስል ደግሞ ለካ የሴት ድምጽ share አድርጓል እንጂ ራሱ ደግሞ ወንድ ነው። ይሄን ላከልኝ። እሺ በቃ እኔ የምትልክኝ አለች ብር የምትልክ ደላላ አለች። እኔ ደግሞ ወደ እሷ እደውላለሁ። አንተ ደግሞ አንቺ ትሁን እኔ ወንድ ይሁን አላውቅም። ዝም ብዬ በጽሁፍ ብቻ ነው የሚያወራ። በኋላ ለካ ሲያጣራ ወንድ ነው። የሴት ድምጽ ብቻ አባቴ ታሟል፣ ቶሎ ብላችሁ አስገቡልኝ፣ እስኪ ደላላ ፈልጉልኝ፣ የብር ሀዋላ ምልክ ምናምን አለች። እሺ ብዬ ከዛ እሺ እኔ አንቺ ብቻ ብሩን አስገቢና ላኪ አልኳት። እሺ ብላ ጠዋት ቶሎ እንደሚያስገቡልኝ አድርግልኝ አለች። እሺ ደረሰኙ መጀመሪያ ላኪ አልኳት። ደረሰኝ ደግሞ ይሄን አስገብቻለሁ ብላ ለካ fake ደረሰኝ ይሄን ብቻ በጽሁፍ ነው የምታወራ። ይሄን ደረሰኝ አስገብቻለሁ 2600 የዚህ ማራት ማለት ነው። ይሄን አስገብቻለሁ ብላ ይሄን ደረሰኝ ላከች። እኔ ደግሞ የምትልክኝ ልጅቷን በቀጥታ ደውዬ አባቷ ታሟታል፣ ይሄ ብሩ ትክክል ነው። እኔ ደግሞ አላወቅኩትም እንዲሆነ በቃ ይሄ በትክክል መስሎልኝ ይሄው ደረሰኙ ትች እኔ አላውቃትም። እኔን አምናኝ አምና የላከችው ብር ብዬ አላህ ደግሞ በቃ እንደ ሰው ነው በቃ እንደ አዘንኩና ሀቅ መስሎኝ ለልጅቷ ደውል እሺ በቃ message ኡ ይመጣልኝና ላካለሁ። ታይ ተረጋጊ፣ ታውቃለሽ ልጅቷን አላውቃትም። በቃ ተረጋጊና message ኡ ይመጣልኝ፣ message አልመጣልኝም አለች። ልጅቷ ደግሞ ጨንቄ ወጥረት ሲይዝ ሄዳ check ስታረግ fake ደረሰኝ ነው። ይኸው ከዚህ በኋላ እንዳትሸወጂ ይሄ fake ደረሰኝ ነው። እና ይሄ fake ደረሰኝ አድርገው ልኳቸዋል። ብርሽን ተበልተሽ ነበረ። የራስሽን ብር ነው የሚበላ፣ እኔ አላውቅም። ከዚህ በኋላ ለማንም የአካውንትን ቁጥር እንዳትሰጪ፣ የማታውቅ ሰው ጋር አታውሪ። እኔም ምንም አልጠረጠርኩትም። በቃ የሴት ድምጽ ነው ያወራኝ። ግን ራሱ አንቺ ማነሽ ስላት እኔ ከዛ አሁን አባቴ ታሞ ነው ይሄ ምናምን ምናምን ከዛ በጽሁፍ ብቻ ነው የሚያወራት። Check ሲያደርግ አረ ገና እኔ ደግሞ ቀጥታ ደወልኳት። ጓደኛ ራሱ እንዴ አንቺ ተረጋጊ፣ እንዴት በጽሁፍ የሚያወራ ሰው አንቺ ደግሞ ትጨነቃለሽ ምናምን አለችኝ። እኔ ደግሞ በቃ ሀቅ መስሎኝ ቀጥታ እየደወልኩ ነው። Message ኡ ካልመጣልኝ ብላ እሷ ተረጋግታ ነው እንጂ እኔ እሷ ብታስገባ የኡማራት 2600 ተበልቼ ነበረ። ይሄ አስገብቻለሁ ብላ ይሄ ካባ fake መሆኑን ሄዳ check አድርጋ ልጅቷ ይሄ ማን ነው እኛም አውቀናል አልተሳካልንም ብላ ለዚህ የሸወደኝ ሰውዬው ማለት ነው። ይሄ ታች በኩል ይታያል አይደል? ይሄ 2000 ይሄን ነው። እሷ ደግሞ fake ኡን መሆኑን ይሄ በዚህ ያወቀች። ከዛ አንተ አፈር fake አድርጋለች ይሄን ደረሰኝ ሲልክላት ወዳም ብሎ ቀረተኝ። ይሄን ደረሰኝ አንተ ምን ነበር አይላክ አረ ጁምአ ካሁን ስለሆነ ነው በቃ شبكة ሲስታም ሆኖ ነው ምናምን ምናምን ብሎ ከዛ ቶሎ ግማሹንም ታስገባልኝ ቶሎ መድኃኒት መግዣ አጡ። ለካ እሱ አውቆ ግማሹንም ሊበላልኝ ነበረ። ከዛ ልጅቷ ሄዳ አላህ ሲጀመር እኔን ደግሞ የሰውን ሀቅ እንዳያበላኝ የራሴንም ሰው እንደሚበላ አልፈልግም። ኢንሻአላህ አላህ የራሳችን ሀቅ ያበላል፣ የሰውንም እንዳስበላን የራሳችንም ደግሞ ሰው እንዳይበላ ብዬ ዱአ አረጋለሁ። 3000 2600 ቀላል ነው የዚሁ ማራት ይኸው ተበልቼ ነበር። አላህ ደግሞ አተረፈኝ። ያው ቀን ምንም ቀኑ ራሱ ምንም አልመሰለኝም ነበር። አልሐምዱሊላህ ላኩል ያህል በዚህ ነበረ ሸውዶኝ። ደግሞ ይሄ ቁጥሩ block አረገኝ። ይሄ ቁጥሩ የሱ ነው። ቁጥሩ ይሄ የራሱ ነው። ይኸውላችሁ በዚህ እየደወለኝ ነበረ። ወዲያውኑ block አረገኝ። በጓደኛ ተመዘገብኩ ምን አረኩ አወሮ block አረገኝ፣ block አረገኝ። ወዲያው ይሄን ደረሰኙን ሲላክ ወዲያውኑ block አረገኝ። በቃ ክቡን አይቶ ማለት ነው። ወዲያውኑ በቃ አወቁኝ ብሎ block አረገኝ። በሌላ ገብቼ ራሱ ሰደበኝ አልኳችሁ። አንቺ አማርኛሽን አታስተካክልም ምናምን ብሎ ሰደበኝ። የእሱ ሌብነት ነው ወይስ የኔ አማርኛ ነበረ ያስቸገረው? እኔ እንጃ። ይሄው የኢትዮጵያ account ደግሞ ሰጥቶኝ ነበር። የት እንደሄደ አላውቅም እንጂ በዚህ ታስገባልኝ ብሎ ማለት ነው። ይሄን fake account ኡን ልኮ ብር ልኬያለሁ ብሎ የኢትዮጵያን account ልኮ ነበረ። ውስጡ ነው እንጂ ፈልጌ ባወጣችሁ ታያላችሁ ነበረ። ይሄ የራሱ ነው። ይሄ ጉድ እኮ ነው። ይሄ በዚህ ነበረ ሰውን የሚሸውድ ከኔ ጋር እኔን እንደዚህ ተጫውቶብኝ፣ እኔን እንደዚህ ተሸውዶኝ፣ ወዲያውኑም ደግሞ ወደ ሌላ ሄደና እንደዚህ ያደርጋል። ሰውን እንደዚህ እያደረጉ ሌባ ነው ሲጀመር። እና እንደዚህ አይነት ሰዎች ሞልቷል። ላባቸውን የሰው ላብ ሊበሉ ቁጭ ብሎ ታና ኢጃዛ ቤት እየዞሩ የሴቶች ገንዘብ እየበሉ ወንዶች በጣም ለካ ወንድ ነው የሴት ልጅ ድምጽ ብቻ share እያረጋ ነው። አሁን ጊዜ አልሐምዱሊላህ ሰው የሰውን ገንዘብ አይበላም። የሰነጠለበት ጊዜ ቁጭ ብሎ በቃ እንደዚህ ተበልቼ ነበረ። የሰባ ምናምን ሺህ ብር ነው። አስቡት፣ ከ70,000 ብር ራሱ አሁኑ በዚህ ምንዛሬ 70,000 ብር ራሱ በዝቷል። 70,000 አይደለም አንድ ብር ማን ይሰጣል? እንደዛ ነበረ። አካውንቱ ራሱ የኢትዮጵያ ነበረብኝ፣ የት እንደሄደ አላውቅም እንጂ። እና እንደዚህ እላችኋለሁ፣ ተጠንቀቁ፣ ተጠንቀቁ። አላህ ይጠብቀን። ግን አላህ ይጠብቀን፣ ሁላችንም አላህ ይጠብቀንና እንጠባበቅ ከአላህ በታች ማለት ነው። ማነሽ ብላችሁ ማን አንተ ከየት መጣ ከየት ነው ብላችሁ ሳትጠይቁ ማንንም እሺ እንዳታምኑ። አረ እንደዚህ አይነት ብዙ ድሮም አለ አሉ፣ ግን አንሸወድም እንላለን። የማይሸወድበት አለ እኮ እንሸወዳለን። እኔ ግን እንዴት እንደተሸወድኩ አላወቅኩትም። እኔ እንጃ ማንሽ ብዬ ሳልጠይቅ ማን ብለህ ሳልጠይቅ ግርም ነው ያለኝ። ልጆቹ ራሱ ታጉዱ አሉ። ምን ሆነሽ ነው ሲጀመር እያሉ ሰው ራሱ ተበልተሽ ነበር አለችኝ። እና ከባድ ነው። ተጠንቀቁ ነው የምላችሁ። አላህ ይጠብቀን። እና የኢትዮጵያን ቁጥር የንግዱ ባንኩን እሱን እያየው ነበረ፣ አስቀምጬ ነበረ ማለት ነው። ሀታ ኢትዮጵያ ራሱ ሳይቀር እኮ ነው ሰጠኝ። በዚህ ታስተላልፍ ብሎ የኢትዮጵያን ቁጥር ሰጥቶኝ ነበረ ማለት ነው ሰውዬው። እና የሰውን ሀቅ እንዳያበላን እኛንም ደግሞ ሰው እንዳይበላብን ብላችሁ ዱአ አድርጉ። አላህ ሀገራችን ሰላም ያርግ፣ ሀላላችን ደግሞ አላህ ያብላን። የሰውን ሀቅ የሰውን ላብ አላህ እንዳስበላኝ ብላችሁ ዱአ አድርጉ። ተጠንቀቁ። በጣም ከባድ ነው አሁን ጊዜ። ያው ሌባ በሉ ሌባ አሁን እንደዚህ ወላሂ ላዚም ሱብሃንአላህ። የአንድ ወር ደሞዝ ራሱ ደረሰች አልደረሰች እያልን አይን አይኗን እያየን ስንጠብቅ ደግሞ መጣና ብስሚላ የት እንደሄደ አላውቅም። የኢትዮጵያ account ነበረብኝ እሱ እላችኋለሁ። ተጠንቀቁ። ከአላህ በታች አላህ ይጠብቀን። ሀታ ቁጥሩ save አድርጌ ነበረ። አላህ ይጠብቀን ሁላችንም። አላህ የሰው ገንዘብም እንዳያበላን። ወላሂ በጣም እኔ በጣም ያው ቀን ራሱ እንዴት እንዳደረገኝ ቢስሚላህ ረህማን ረሂም። በጣም ስራ ራሱ ጠፋብኝ። እንዴት ተበላው እያልኩ ተበላው በቃ። እንደ ብሎ ካረገኝ ሰደበኝ ምን አረገኝ እና ሌባ ነው። ሌባ ሞልቷል አሁን ሰዓት። ይሄው ቁጥሩን እየፈለኩ ነበር ያን ኢትዮጵያ አካውንቱን ማለት ነው። Account ራሱ ሰጥቶኛል። ጉድ እኮ ነው። Account ራሱ ሰጠኝ እንዳስገባ ሰው ሆኖ ማለት ነው። Account ፈልጌ ነበር። አካውንቱ የት ነው? ብስሚላ የት ሄደ አካውንቱ የሰውዬው?
የኢትዮጵያ account ለገልብጪ ብሎ ሰጥቶኝ። አሁን ብዙ ስለሆነ አይታይም። ደግሞ የት እንደሄደ ቀርጬ screenshot አድርጌ አንስቼ ነበረ ማለት ነው። የረቢ የት ሄደ? ድጋሜ ይሄን ቁጥሩን ከፈለጋችሁ ይሄ ቁጥሩን በዚህ ገብቶ ነበረ። ይሄን fake ኡን ይሄን ድምፁን ራሱ block አረጋ። ይሄ fake account ይሄን ልክ ያለው ብሎ ይሄ እቺን ስልክለት ነው ወዲያውም ወጣ። እቺን fake ኳን ተቀባ የነበረችው ማለት ነው። እና እንደዚህ እላችኋለሁ። አላህ ይጠብቀን። አረ account ኡ ነበረብኝ የኢትዮጵያ account ማለት ነው። እና አላህ ይጠብቀን። ቁጥሩ account ኡን ግን ነበረኝ እንዴት እንደሄደ አላውቅም እንጂ ይሄን ቁጥሩ ሞልቶ ነበረ። የኢትዮጵያ account ነው ሰጠኝ ደግሞ። እና አላህ ይጠብቀን ሁላችንም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።